የትውልድ ስጦታ ፍቅር፣ እዝነት፣ ክብር፣ ወገኑን አስታዋሽ የኸይራት ገበታ፣ ከራስ ቆርሶ ለሰው የህይወት ስጦታ።
ወረሕመቱላሂ ወበረካቱ። ውድና የተከበራችሁ የውቢት ቻናል ቲዩብ ተከታታዮች እንደምን አላችሁ? እንዲሁም ክርስቲያን ወገኖች በያላችሁበት ሰላማችሁ ይብዛ። ምድራችን ላይ ሰላም እንደ ሰማያት ከዋክብት እንደ ምድር አሸዋ አላህ ያብዛልን። ዛሬ ይዤላችሁ የመጣሁት አባታችንን እንርዳ የሚል ነው። አባታችን በተቻለን መጠን እንርዳቸው። ሰው ለመርዳት ግዴታ ባለሀብት ወይም ኢኮኖሚያችን በጣም የሄደ መሆን የለበትም። ሰው ለመርዳት ቅን አስተሳሰብ ብቻ ነው የሚያስፈልገው። አባታችን እንደምትመለከቱት ሁለት ዓይን ያልከፈቱ ህፃናትን ሽንት ቤት ጥበቃ ላይ እየሰሩ ነው ልጆቹን የሚያስተዳድሩት። እኚህ አባት ምናልባት ለእኛ አያቶቻችን ቢሆኑ ነው፣ እድሜያቸው በጣም የገፉ ናቸው። የ2 ዓመት ህፃን ቤት ውስጥ ተንከባካቢ በሌለበት፣ አብስሎ የሚመግባቸው በሌለበት ነው እየኖሩ ያሉት። የሁላችንም እርዳታ ያስፈልጋቸዋል። ግዴታ ሰውን ለመርዳት ትልቅ የሀብት ማማ ላይ መድረስ የለብንም። ያለውን የሰጠን ፉቅ አይባልም ይላል የሀገሬ ሰው። እህት ወንድሞች፣ አባታችንን እንርዳቸው። የተሻለ ነገር ይገባቸዋል። በዚህ እድሜያቸው በሰቀቀን ኑሮ መኖር የለባቸውም። አስቡት፣ 500 ብር በወር እየተከፈላቸው በቀን ሶስት ጊዜ 30 ብር እየከፈሉ ይመገባሉ። እኚህ አባት እኛ እያለን፣ እኛ ጠግበን እያደርን የተረፈንን ደግሞ ቆሻሻ ውስጥ እየደፋን እኚህ አባት መራብ የለባቸውም። ጥሪ እንርዳቸው ነው። የተቻለንን ከ1 ብር ጀምሮ አቅማችን እስከፈቀደው አባታችን እንርዳቸው ነው መልእክቴ። ቪዲዮውን ተከታተሉት። ምናክል ደግሞ እኚህ አባት እንደሚያሳዝኑ ሁላችሁም ትረዳላችሁ።
ቢስሚላህ ሰላቱ ወሰላም አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወራህመቱላህ ወበረካቱ። ሰላም ናችሁ ወይ? እንዴት ናችሁ? ውድ ሙስሊም ወንድሞች እና እህቶቼ፣ ኢንሻአላህ አንድ አባት ላስተዋውቃችሁ ነው። ስሞት ማን ነው አባዬ?
ሐሰን ሰይድ።
ሐሰን ሰይድ ሐሰን ሰይድ ወራቂ።
ወራቂ።
እሺ፣ ምንድነው ችግሮት?
ችግሬ ምሳሌ የ2 ዓመት ልጅ ደግሞ ሁለት ናቸው የማሳድጋቸው። ቤት ኪራይ ከፍዬ ምንም እቺ ሽንት ቤት ጠብቄ ነው። እቺ
እርስዎ አያት ነዎት?
አያት ነው።
ልጅዎ ሞታለች።
ሞታለች።
የእሷን ልጅ ነው አሁን የሚያሳድጉት።
የእሷን ልጅ ነው።
እድሜያቸው 10 ዓመትና 2 ዓመት ናቸው።
2 ዓመት።
የ2 ዓመቱን ጥላ ነው የሞተችው። አላህ ይርሐማት። ስለዚህ አሁን እርስዎ እዚችን ሽንት ቤት እየጠበቁ ስንት ብር ነው ደመወዞ?
ደሞዜ 500 ምናምን።
የቤት ክራይ ስንት ነው የሚከፍሉት?
አምስት ነው። ከዚህ ላይ ቆጥቤ ከባልንጀራ ላይ ከምን እንደነ ሙሐመድ እያለ
የቤት ክራይ ይከፍላሉ። ከሰው እየለመኑ ይከፍላሉ።
ከሰው እየለመኑ ቤት ኪራይ እንኳን።
እርስዎም ባለቤት የለዎትም?
የለም።
ሞታ ነው።
አዎ።
አላህ ይርሐማቸው። ስለዚህ አሁን በዚህ ጓደኞች ወንድሞች ያዩታል። የሚያይ በሙሉ እንዲረዳኝ ብለው መናገር ይችላሉ።
ኑሮዬ
አብሽሩ እንግዲህ አሰላሙ አለይኩም። የእሳቸው ችግር ምንድን ነው? ልጃቸው በቅርቡ ወደ አኸራ ሄዳለች። እሳቸው አያት ናቸው። የ10 ዓመትና የ2 ዓመት ልጅ ጥላ ነው የሞተችው። አሁን እሳቸው በቤት ኪራይ ነው የሚኖሩት፣ የሚተዳደሩት እዚህ አካባቢ ሱቅ አለ። የአካባቢ ሱቅ ሽንት ቤት በመጠበቅ በ500 ብር ደሞዝ ነው የምኖረው። የምበላውም ውጭ እየከፈልኩ ነው፣ ቤት የሚሰራልኝ ስለሌለ።
30 30 ብር ነው።
30 ቁርስ አንድ እንጀራ ከ30 ብር እየከፈሉ።
አሁን ጠዋት ገዝቼ፣ ቀን ገዝቼ፣ ማታ ገዝቼ
ሶስት ጊዜ ገዝተው በቃ ልጆቹን የሚያበሉት።
የሚጋግርልኝ የለ ምን የለ። አዎ፣ ልጆቼን የማበላው በእንዲህ አሁን ምሳ ሰዓት የደረሰ ጊዜ እሄዳለሁ፣ ፈልጊያቸው እበላለሁ። በእንዲህ ነው።
አብሽሩ፣ አላህ ከእርስዎ ጋር ይሁን። አብሽሩ።